Wow፣ እዩት እንዴት እንደሚያምር! በስመ አብ፣ የሆነ ጣት የሚያስቆረጥም ነው። በጣም የሚጣፍጥ ስጋ ወጥ ነው የሰራሁት ዛሬ። ተጋበዙልኝ። Wow፣ በእንጀራ፣ በሩዝ፣ በክቡዝ ወይም በቂጣ ብትሉ እንዴት አባቱ እንደሚጣፍጥ ነው የምነግራችሁ። እና እንደዚህ ስርት እያደረጋችሁ ብሉ እሺ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩኝ በዛሬ ቪዲዮ እንግዲህ ይዤላችሁ የመጣሁት እጥር ምጥን ያለች የስጋ ወጥ፣ ቀይ ስጋ ወጥ እንሰራለን ማለት ነው። አብራችሁን ቆዩ። ቪዲዮውን እስከ መጨረሻው እንድትከታተሉት በአክብሮት ጠይቃለሁ። ሁሌም አብራችሁኝ ያላችሁ፣ ሁሌም አይዞሽ የምትሉኝ፣ ሁሌም በ comment አስተያየታችሁ የምትጽፉልኝ፣ like ም share የምታደርጉልኝ ቤተሰቦቼ ከልብ አመሰግናለሁ። አሁንም እገዛችሁ አይለየኝ እላለሁኝ። ምክንያቱም በእናንተ እገዛ ላይ ነው እዚህ የደረስኩትና አሁንም እገዛችሁ አይለየኝ እላለሁ። ሌላው አዲሶች ካላችሁ፣ በአጋጣሚ የተቀላቀላችሁ ካላችሁ፣ እንዲሁ ጎራ ስትሉ ድንገት ያያችሁኝ ካላችሁ ቻናሉን subscribe በማድረግ እንዲሁም like፣ share፣ comment በመስጠት አብራችን ቆዩ። ቤተሰብ እንሁን፣ አብረን እንደግ እላለሁኝ። አመሰግናለሁ በጣም። እንግዲህ ውዶቼ መግቢያ ላይ እንደነገርኳችሁ ዛሬ እየሰራሁት ያለሁት ቀይ ወጥ ነው። ያው ቀይ ወጥ እንደዚህ ነው እንደዛ ነው ብዬ አልነግራችሁም። ሁሉም ሰው የሚሰራው ነው። ምክንያቱም ኢትዮጵያ ግዴታችን ነው አይደል? የዕለት ተዕለት ኑሯችን ስለሆነ ሁላችንም እንሰራዋለን ማለት ነው። ለማንኛውም እኔ ለራሴ ስሰራ፣ በነገራችን ላይ ምግብ አልሰራም፣ አይሰራም እዚህ ቤት፣ እና ምናልባት በ2 ሳምንት አንዴ ወይም በ3 ሳምንት አንዴ ነው የራሴ ምግብ ሰርቼ freezer ውስጥ ማስቀምጠው ማለት ነው። እና የኔ ምግብ በሰራው ሰዓት ቀርጻለሁ። ምክንያቱም እንደዚህ ለቻናሌ ይጠቅመዋል፣ የራስ ስራ አሪፍ ነው እና ለዛ ነው የራሴን ስራ እንደዚህ ቀርጬ እዚህ ጋር ማመጣው ማለት ነው እንጂ የእነሱን ምግብ ምሰራ ቢሆን ኖሮ በጣም አሪፍ ነበረ። ሁሌ እየቀረጽኩኝ እለቅ ነበር ማለት ነው። ግን ይሄ በ2 ሳምንት አንዴ ምናምን፣ ያውም ታውቁታላችሁ ምግብ የማይሰራበት ቤት ምን ያክል ከባድ እንደሆነ። በጣም ተሳቅቄ ሲወጡ ላይ ጠብቄ፣ ከዛ ላይ ታውቃላችሁ እነሱ ሲበሉ እንጂ የምግብ ሽታ በጣም ነው የሚጠሉት። በጣም አረቦች፣ ሁሉም አረቦች ማለት በሚቻልበት ደረጃ አይወዱም፣ ምግብ ሽታ በጣም ነው የሚጠሉት። እና ካልወጡልኝ በተአምር አልሰራም፣ በተአምር ማለት ነው። አጋጣሚ እኔ አንዴ እንደዚህ ስጋ አውጥቼ ልሰራ ብዬ አውጥቼ ውሃ ውስጥ አድርጌው already በረዶ እንትን ብሎ መልሼ እንደገና የመለስኩበት ሰዓት አለው። ምክንያቱም ተመለሱብኝ፣ ወጥተዋል ብዬ ተመለሱብኝ፣ አልችልም መስራት። የእኛ ምግብ ደግሞ እንደምታውቁት በርበሬ ስለምንጠቀም ይሸታል። እንዳለ ቤቱን ሁሉ ነው የሚበክለው። የፈለገ በሩ ራሱ ብትዘጉ፣ የኩሽናውን በር ዘግቼ የዚህኛውን በር ከፍቼ ራሱ fan ከፍቼ even በጣም ከባድ ነው ሽታው የኛ እና አይወዱትም። በጣም ነው የሚጠሉት። እንኳን የኛን ወጥ ይቅርና የራሳቸውን ራሱ በጣም ነው የሚጠሉት። እና ያው በመከራ የሚቀረጽ ቪዲዮ ነው ለማለት ያክል ነው። እና ለማንኛውም እናንተ በቻላችሁት አቅም ያው ዩቲዩብ የራሳችንን ስራ ጥርት ያለ ቪዲዮ ስለሚፈልግ በሳምንት አንዴም ሆነ ሁለቴ እንደዚህ የራሳችሁን ስራ በምትሰሩበት ሰዓት እየቀረጻችሁ አቅርቡት የሚል አስተያየት አለኝ ማለት ነው። በተረፈ ወደ ቪዲዮ አመራችኋለሁኝ። አብራችሁን ቆዩ እስከ መጨረሻው እንድታዩት በትህትና እጠይቃለሁኝ። አመሰግናለሁኝ።
ደግሞ አንድ መነግራችሁ ነገር ማለት ነው፣ ያው እንደ ኢትዮጵያው ክሽን ያለች ድብን ያለ ወጥ አትጠብቁ። እኔ ብዙ ጊዜ ቀርጻለሁኝ ጥብስም እንደዚህ ማለት ነው እና ቤት ባፈራው ቤት ውስጥ እዚህ ውስጥ ባለው ነገር፣ ያው የሰው ቤት ነው ታውቁታላችሁ፣ በጣም ብዙ ነገር ይጎድላል። ገባችሁ? ይህን ራሱ ስጋ እንዴት አድርገው እንደሚያቀርቡልኝ እኔ ነኝ የማውቀው። ያው እንደነገርኳችሁ በ3 ሳምንት አንዴ ወይ በወር አንዴ ሲያቀርቡልኝ እንደዚህ እየቆጠብኩኝ ነው የምጠቀመው ማለት ነው። እና ያው እንደ ኢትዮጵያው በኢትዮጵያኛው አታስቡት፣ ባለኝ ነገር አመቻችቼ የኢትዮጵያን በማስመሰል ማለት ነው እያስመሰልኩ ነው እንጂ ያው ድብን ያለ የኢትዮጵያ ወጥ ላይሆን ይችላል አሰራሩ ማለት ነው። እና ስለዚህ ባለኝ ነገር ነው የምሰራው፣ ቤት ውስጥ ባለው፣ እዚህ ባለው ነገር፣ በተፈቀደልኝ ነገር፣ በቻልኩት ነገር ነው። እና እናንተም ግዴታ እንደ ኢትዮጵያ ድብን ብሎ ይሰራ ማለት ሳይሆን ባላችሁ ነገር አስመስላችሁ እንደዚህ ስሩ እላችኋለሁ ውዶቼ። ሌላው ደግሞ ዋነኛ የምነግራችሁ ነገር ምንድን ነው መሰላችሁ ውዶች? እኔ አሁን ይሄ ሁለተኛ ቻናሌ ነው። በቅርብ ነው monetize የሆንኩት፣ 3 ቀን ወይም ከ4 ቀን በፊት ማለት ነው። እና በጣም በቅርብ ጊዜ የተከፈተ ቻናል ነው። ሁላችሁም ዩቲዩብ ክፈቱ ነው የምለው። ዩቲዩብ አሁን አይቆጥርም። በጣም በጣም ጥረት ያስፈልጋል፣ view ያስፈልገዋል ግን ማለት ነው። ኢትዮጵያ ከመግባታችን በፊት monetize ሆነን መግባት አለብን። እዛ ሄደን የራሳችንን ስራ የምንሰራበት ሰዓት view እናገኛለን ማለት ነው። እና ደግሞ በባህሪው ዩቲዩብ በባህሪው ያው እኛ ታዋቂዎች ስላልሆን ቶሎ view አይኖረንም። ግን ከሆነ ሰዓት ከሆነ ከወራቶች በኋላ መልሰን ቪዲዮዋችንን ባየንበት ሰዓት view እየጨመረ ነው የሚሄደው። ዩቲዩብ ረቀገልን view ዋችን እየጨመረ ይሄዳል ማለት ነው። እና በቻልን አቅም እንስራ፣ ዩቲዩብ ክፈቱ። እና ደግሞ ስለ ዩቲዩብ እነዚህ በአጭር ሰዓት ውስጥ እንዴት ሰዓት እንደሞላልኝ፣ እንዴት በሁለቱም ቻናል monetize እንደሆንኩኝ የምትፈልጉት ነገር ካላችሁ ጠይቁኝ። ስለ ዩቲዩብ በትንሹም ቢሆን የማውቃትን እውቀት አካፍላችኋለሁ ማለት ነው። እኔ በ short ቪዲዮዎች፣ እነዚህ short feed በሚባለው ቪዲዮዎች ላይ እየገባሁኝ በሱ ነው፣ በአንድ በሁለት ቪዲዮ ነው ሰዓቴን የሞላሁት በሁለቱም ቻናል ማለት ነው። እና አሁን ይሄን system ስላመጣልን ዩቲዩብ አሁን ላይ ቀላል ሆኗል። ድሮ ድሮ ዩቲዩብ በጣም ከባድ ነበረ። Watch hour ለመሙላት በጣም ብዙ አመታትን ያስቆጥር ነበረ። አሁን ግን በጣም ቀላል ሆኗል ማለት ነው። ምንድነው የሚጠይቀን? እኛ free ቪዲዮዎችን መጀመሪያ copy link እናደርጋለን። አሪፍ የምንላቸውን፣ ሰዎችን ያዝናናሉ፣ እይታ አለው፣ ከአሁን በፊት ታይቶ አያውቅም የሚለውን ቪዲዮዎች እንመርጣለን። እሱ የምንመርጠው ምንድነው? አንድ Pinterest የሚባል application አለ እሱ ላይ፣ ሁለት ራሱ ዩቲዩብ ላይ Creative Common የሚል አለ። Creative Common ማለት ሰዎች መልሰን እንድንጠቀም የፈቀዷቸው ቪዲዮዎች ማለት ነው። እነሱ ምንድነው? Download ሳይሆን copy link ነው የምናደርጋቸው። Copy link ካደረግን በኋላ እኛ download ማድረጊያችን አለ አይደለ? ቪዲዮ download ማድረጊያችን እዛ ላይ download እናደርገዋለን ማለት ነው። Paste አድርገን download እናደርገዋለን። ያን download ካደረግን በኋላ edit ማድረግ ይጠበቅብናል ግዴታ ማለት ነው። Edit ስናደርግ የሰዎቹ ስም፣ የ brand ኡ ስም፣ ዩቲዩብም ይሁን ቲክቶክም ይሁን ከየትም ይሁን ያመጣነው ከሆነ brand ኡ ስም መጥፋት አለበት። ጽሁፍ ካላቸው ስም መጥፋት አለበት እና ቪዲዮው ጥርት ያለ መሆን አለበት ማለት ነው። ከዛ በራሳችን color እንቀይረዋለን። Zoom አድርገን፣ zoom in zoom out አድርገን ቪዲዮውን በተወሰነ መልኩ ቆራርጠን ነው የምናቀርበው ማለት ነው። እሱን የ40 ሰከንድ ወይም የ50 ሰከንድ ቪዲዮ ላይ ጋለሪ ላይ ወይም ቴሌግራም ላይ በማድረግ እሱን replay እያደረገ የተመላለሰ እንዲጫወት እያደረግን short feeds live stream እየገባን በሱ ሰዓታችን መሙላት እንችላለን ማለት ነው። እንደው ምናልባት የማታውቁ ካላችሁ፣ እንድነገራችሁ የምትፈልጉት ነገር ካለ አሳውቁኝ፣ comment ላይ ጻፉልኝ፣ እነግራችኋለሁ system ኡን ማለት ነው። ምክንያቱም በጣም ብዙ ልጆች አላችሁ እስካሁን ሰዓታችሁን ያልሞላችሁ ግን ከተከፈተ ቻናላችሁ ብዙ ሰዓት የቆየ ማለት ነው። እኔ ግን ይሄ ቻናል 4 ወር ከምናምን ወይም 4 ወር ቢሆነው ዶክተር ባመጣው idea ነው የተከፈተው። ያኛውም ይሄኛውም አሁን በሁለቱም already monetize ሆኛለሁ ማለት ነው። አሁን ቀጥታ ወዴት ነው? ዶላር ቆጠራ ላይ ማለት ነው። View ነው የሚያስፈልገን ከዚህ በኋላ። ለ view ደግሞ መስራት ይጠበቅብናል። ዩቲዩብ ያደክማል፣ አድካሚ ነው፣ በጣም ጥረት ያስፈልጋል። ተስፋ መቁረጥ የለብንም። በጣም መበርታት አለብን። ተስፋ ሳንቆርጥ እንስራ። ዩቲዩብ በደንብ ነው የሚከፍለው፣ ይከፍላል፣ ይቆጥራል። ምንድነው የሚያስፈልገው? View ያስፈልገናል። ለ view ደግሞ መስራት ይጠበቅብናል ማለት ነው። እና ስለዚህ የምትፈልጉት ጥያቄ ካለ comment ላይ አስቀምጡልኝ እላችኋለሁ።
እሺ ቤተሰቦቼ፣ አንድ መነግራችሁ መልእክት አለኝ ማለት ነው። ምንድን ነው እሱ? ቪዲዮ በምንሰራበት ሰዓት ማለት ነው፣ ቪዲዮ edit በምታደርጉበት ሰዓት like፣ subscribe፣ comment አድርጉኝ የምትለዋ button አለች አይደል? ይሄ ማለት ነው አሁን ያሳየኋችሁ እሱን ብዙ ጊዜ ብዙዎቹ ሰዎች አረንጓዴው እንዳለ ነው የምታደርጉት ማለት ነው። ግን እንደዛ ሪሙቭ ማድረግ ይቻላል እና ሪሙቭ ማድረግ ትችላላችሁ ማለት ነው። እንዴት ነው ሪሙቭ የምናደርገው የምትሉት የማትችሉት ማለት ነው። ችላችሁ ኦልሬዲ ሪሙቭ ያደረጋችሁ ትጠቀሙ ሰዎች አላችሁ፣ ለማትችሉት ማለት ነው። ምናልባት ከጠቀማችሁ ብዬ ነው። በ short video መልክ ሰርቼዋለሁ፣ description ላይ አስቀምጥላችኋለሁ። እሷን ያያችሁ ሪሙቭ አድርጉት ማለት ነው። ምክንያቱም ይሄ አረንጓዴው back ላይ ያለው አረንጓዴው አላስፈላጊ ነው ማለት ነው። እና ብዙዎች አሁን አሪፍ ስራ እየሰራችሁ ግን ይሄን ነገር አያለሁኝ እና ለምን ብዬ ነው እዚህ ጋር idea ውን ያመጣሁት ማለት ነው። ስለዚህ አረንጓዴው ጠፍቶ እቺ like፣ share፣ subscribe የምትለው ንጹህ ሁና ጽሁፏ ብቻ እንድትታይልንና view ማድረግ zoom ማድረግ እንችላለን። በምን አይነት መንገድ ራሱ መቀነስ መጨመር እንችላለን። በጣም አሪፍ አድርገን አስተካክለን edit ማድረግ እንችላለን ማለት ነው። Description ላይ አስቀምጥላችኋለሁ። እሱን ተመልከቱት፣ ይጠቅማችኋል ብዬ አስባለሁኝ። በተረፈ አብራችሁኝ ስለቆያችሁ፣ ቪዲዮውን እስከ መጨረሻው ስለተከታተላችሁት ከልብ አመሰግናለሁ። Comment ላይ ጥያቄ ካላችሁ፣ አስተያየታችሁን እንደዚህ ነው እንደዚህ ነው የምትሉኝ ነገር ካለ ስለ ዩቲዩብ አንዳንድ የማውቀውን ነገር share አደርግላችኋለሁ ማለት ነው። እኔ አሁን በሁለቱም channel monetize ሆኛለሁኝ። ሚስጥሩንም አወራችኋለሁኝ። እንዴት ነው የምትሉኝ ካላችሁ ጥያቄ ጠይቁኝ፣ አስቀምጡልኝ። ቀጣይ ቪዲዮ እሰራለሁኝ ማለት ነው። አብራችሁ ስለነበራችሁ አመሰግናለሁ። ሰላም ለሰው ልጆች ሁሉ ይሁን። ሰላማችሁ ይብዛልኝ። ቻው ቻው።